ለነቢዩ عليه الصلاة والسلام እኔም እንደናንተው ሰው ነኝ ብለህ በላቸው። ነብዩ ሆዳቸው ላይ ድንጋይ አስረዋል። የአላህ ነብይ عليه الصلاة والسلام ከአላህ ውጭ አትጥራ። ما لا ينفعك የማይጠቅምህን ነገር፣ ولا يضرك የማይጎዳህንም አትጥራ። فإن فعلت فإنك إذا من الظالمين አለ አላህ። ይህን የምትሰራ ከሆነ አንተ ከበደለኞች። قد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين بل الله فاعبد وكن من الشاكرين አላቸው ለነቢዩ عليه الصلاة والسلام። የጅብሪልን ጓደኛ ሰማያቶችን አስከፍቶ ወደ አላህ ሂዶ ሰላት ይዞ የመጡት ለአላህ ዲን መስዋዕትነት የከፈሉትን ነቢይ ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين አላቸው። ወደ አንተ መልእክት አስተላልፌያለሁ ከአንተም በፊት ወደ ነበሩት ብታጋራ ስራን አበላሽቼ ከከሰሩ ሰዎች አደርግህ ነበር፣ ግን አላደረግከውም፣ አላህን አመለክ አላቸው። አላህ ይሄንን የቁርአን አንቀጽ ሳይቀራ ሳይፈሰር ሳይተረጎም ሙስሊሞቹ ከሽርካቸው ጋር ቀብር እየገቡ ነው። በስልጥኛ ጫተው ባተገባናን ይላሉ። ባተገባና ቆይ በቅሎ ቆርጦ አምጥቶት እዚህ አስተኝቶት የጦለገውን ጫት ባንተ ገብተናል ይላሉ። ቤት በኩል ነው የገቡበት፣ ጠይቋቸው። የሐሙስ ቡና፣ የሐሙስ ጫት፣ የኖርማን ጫት አንድ ነው። ለወላጆቻችሁ አስተምራችኋል። ይሄንን ጫት እኮ ሙስሊም አይደለም እኮ፣ ከእስላም ውጭ ያሉ ሰዎች ጫት የሚቅም ሰው normal ሰው አይደለም ብሎ እስር ቤት እየከተቱ ነው። እኛ ሀገር ግን ወልይ ነው ጫት፣ ወደ አላህ ያቃርባል። ማን ነገራቸው? የድሮ አባቶቻቸው የነገሯቸው። እነዛ አላህን፣ ነብዩን፣ እስላምን፣ እስልምናን፣ ሙስሊሞችን፣ አቂዳን፣ ተውሂድን የማያውቁ ሰዎች ያስጨበጧቸው። ወላጆችህ በዚህ ዓለት አኼራ ከሄዱ ከባድ አደጋ ነው። ስለዚህ የመጀመሪያው ምድር እንድትንቀጠቀጥ፣ ሰማይም በላ እንድታወርድ፣ ፍራፍሬዎችም እንዲቀንሱ፣ ጤናችን እንዲቀንስ፣ አደጋ እንዲበዛ የሚያደርገው ነገር አብዛኛው ጸያፍ ነገር ነው። ከጸያፎች ጸያፍ ደግሞ ሽርክ ነው፣ በአላህ ላይ ማጋራት፣ ሰማይና ምድር መሸከም አይችሉት። ሌላኛው መሬት የመንቀጥቀጥ ክስተቶች እንዲከሰት ከሚያደርገው ነገር ቢድዓ መስፋፋቱ ነው። በአላህ ድንጋጌ ላይ ያልተደነገገ ነገር አምጥቶ ሰዎች ሲጨምሩ እንደዚሁ መሬት ትርገበገባለች። أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ ለእነሱ አጋሪዎች አሏቸው እንዴ አላህ ያልደነገገውን የሚደነግጉላቸው? ولولا كلمة الفصل አለ አላህ። የቅያማ ቀን ያቺ ውሳኔና ያቺ ቀጠሮ ባትኖር ኖሮ لقضي بينهم እዚህ ይወሰን ነበር ውሳኔ፣ መወገድ ያለበት ይወገድ ነበር፣ ንጹሖቹ ብቻ ይቀሩ ነበር። ግን አለቻ የቅያማ ቀን። የዛች ቀን ባይኖር ኖሮ እዚሁ እንወስን ነበር አለ አላህ። የተሰጠህን አትይዝም፣ ዝም ብለህ ትደናበራለህ እንዴ? ግን የዛች ቀን ስላለ ይጠበቃል ይላል። لقضي بينهم وإن الظالمين لهم عذاب أليم አለ አላህ። በደለኞች አሳማሚ የሆነ ቅጣት አለላቸው የቅያማ ቀን። ቢድዓ የሚሰሩ ሰዎች ይበሏታል የዛን ቀን። ማብላት ነው መተዋወቅ ነው የሚባለው ድቤ መቀጥቀጥ የለም እስላም ላይ። ነብዩ ሲሰሩት የነበረውን ስራ ከቆሙበት ቦታ ላይ ቁም። ما ترك على ظهرها አለ አላህ። የሰው ልጆችን በሰሩት ነገር ቢይዝ፣ ንግድ ፍቃድ ያወጣችሁ ሰዎች ታውቁታላችሁ። መጀመሪያ ንግድ ፍቃድ ስታወጡ በየወሩ ዝም ብላችሁ ሪፖርት ታጨማልቁትና ኦዲቱ መጥቶ ደግሞ ጭንቅላታችሁ ላይ ይቆማል። ኦዲተር አካውንትን ይቆልፈዋል። መኪና፣ ሊብሬ፣ ካርታ ምናምን ይታገዳል ካልከፈልክ። አላህ እንዲህ ቢያደርጉ ኖሮ በሰራችሁ ስራ ሚይዝ ኦዲት አድርጎ ሚይዝ ቢሆን ኖሮ ምድር ላይ ማንንም አይተውም ነበር አለ። አንድም ተንቀሳቃሽ ምድር ላይ አይኖርም ነበር አለ። ولكن يؤخرهم إلى أجل مسمى የተወሰነላቸው ውሳኔ ድረስ እስኪጨርሱት ይጠብቃቸዋል። መምጣታቸው አይቀርም። فإذا جاء أجلهم فإن الله كان بعباده بصيرا አለ አላህ። ቀነ ቀጠሯቸው ሲደርስ ደግሞ አላህ በባሪያዎቹ ተመልካች የሆነ ጌታ ነው። ሁሉንም ባለበት ቁጭ ያደርገዋል አላህ። ስታንዣብበት የነበረው ነገር በሙሉ አንብብ ይባላል። በቀኙ የተሰጠው ሰው እልል ይላል፣ በግራ የተሰጠው ሰው ወይኔ እያለ ወደ ጀሃነም ይወርዳል። ይሄ ነው የዛን ቀን በሙስና ማለፍ የሚባል ነገር የለም። وعن صفية بنت أبي عبيد قالت زلزلت الأرض አለች፣ መሬት ተንቀጥቅጣ ነበረ። على عهد عمر بن الخطاب رضي الله عنه በዑመር ጊዜ ምድር ተንቀጥቅጦ ነበር። حتى استفت يعني تحركت السرور አልጋ እስከሚርገበገብ ድረስ። አሁን አልጋዎቹ ተርገበገቡ አይደል? የሸሹ አሉ እኮ ከፎቅ መሬት፣ ከመሬትም ደግሞ አንዳንድ ምስኪን ሰዎች ባዶ ቦታ ቁሙ ስላሏቸው ክፍለ ሀገር ጅብ ሊብላቸው ይችላል። አዲስ አበባ ግን ያው ሌባም ሊይዛቸው ይችላል። አንዳንዶቹ ሻሃዳውላ ላይቀናቸው ይችላል። ወደ አላህ ሩጁም ላያደርጉ ይችላሉ። ዶክተሮች፣ አላዋቂ ሰዎች ወደ ሜዳ ውጡ፣ ዛፍ ያለበት ማብራት የቆመበት ቦታ፣ ፎቅ ያለበት ቦታ አትሁኑ ስላሉ ጫካ ይሄዳሉ። አያውቁትማ ተዘግቶባቸው። በዑመር ጊዜ መሬት ተንቀጥቅጦ ነበር መዲና ላይ አልጋዎች እስኪናወጡ ድረስ። فوافق ذلك عبد الله بن عمر፣ አብደላህ ብን ዑመር ያኔ ገጥሞት ነበር። وهو يصلي እየሰገደ ነበር አብደላህ ብን ዑመር።
فلم يدر እየሰገደ መሬት መንቀጥቀጧን አያውቅም። ለዚህ ነው የአላህ ነቢይ عليه الصلاة والسلام يا بلال أرحنا بالصلاة ይሉት ነበር። ብላል እባክህ እስኪ አዛን በልና በሰላት አስደስተን ይሉት ነበር። አብዱላህ ኢብኑ ዑመር እየሰገደ ነው፣ መሬት ተናውጣለች፣ ግን አላወቀም። የኢማኑ power ምንም አይነት ነገር ኮሽታ እንዲሰማ አላደረገው። قال فخطب عمر للناس ዑመር رضي الله تعالى عنه ኹጥባ አደረገ ለሰው ልጆች። فقال أحدثتم አላቸው፣ አዳዲስ ነገር አመጣችሁ። لقد عجلتم በእርግጥ ተቻኩላችኋል። لئن عادت ይቺ መሬት እንቅጥቃጤ ብትመለስ አለ لئن عادت لأخرجن بين ظهرانيكم አላቸው። ከተመለሰች እወጣለሁ እኔ አብሬ አልቀመጥም አላቸው። أخرجه ابن أبي شيبة ዘግቦታሉ بسند صحيح፣ ያው ሰሂህ ነው ይሄ ሐዲሱ። ስለዚህ ወንድሞች ወደ አላህ ተውበት ማድረግ ያስፈልጋል፣ መመለስ ያስፈልጋል። የመሬት መንቀጥቀጥ ዝም ብሎ የሚታለፍ ነገር አይደለም። የጎርፍ አደጋ ዝም ብሎ የሚታለፍ ነገር አይደለም። እሳተ ገሞራ ዝም ብሎ የሚታለፍ ነገር አይደለም። ሱቆች ሲነዱ ዝም ብሎ የሚታለፍ ነገር አይደለም። እንዴት ዝም ብሎ እሳት ይመጣል? ተውሂዴ እንዴት ነው? ሱና እንዴት ነው? ሰላቴ እንዴት ነው? ሐጄ እንዴት ነው? ንግዴ እንዴት ነው? ሐላል ነው ሐራም ነው? ከሰዎች ጋር ያለኝ ግንኙነት ምንድን ነው የሚለውን ነገር መፈተሽ ያስፈልጋል። ተውበት ማድረግ ያስፈልጋል። አላህ ቁርአኑ ላይ آمنوا توبوا إلى الله توبة نصوحا ይላል አላህ። እናንተ ያመናችሁ ሰዎች ወይ ወደ አላህ ትክክለኛ ተውበት አድርጋችሁ ተመለሱ። ነብዩ عليه الصلاة والسلام إني لأستغفر الله في اليوم 70 مرة አሉ ነብዩ عليه الصلاة والسلام። በቀን 70 ጊዜ እስትግፋር አደርጋለሁ አሉ ነብዩ። وفي رواية 100 مرة አሉ ነብዩ። በሌላ ዘገባ ደግሞ 100 ጊዜ ጌታ ይማረኝ ይላሉ አሉ ነብዩ። كان يقوم من الليل حتى تتفطر قدماه ይላል። እናታችን አይሻ መጣችና ያ ነብይላህ ያለፈው የሚመጣውን ምሬሃለሁ ብሎ ጀነተል ፊርዶስ አዘጋጅቶልህ የለ እንዴ ምን ነው ስትላቸው أفلا أحب أن أكون عبدا شكورا አሉ ነብዩ። ዲያላህ አመስጋኝ ባሪያ መሆን አልፈልግም እንዴ? ምንድነው እንቅልፍ? ምንድነው መዘናጋት? ምንድነው መሸወድ አሉ የአላህ ነብይ عليه الصلاة والسلام። ስለዚህ ስንትና ስንት አባቶቻችን ናቸው ሌሊት የሚሰግዱት፣ ሐጅ የሚያደርጉት፣ ኡምራ የሚያደርጉት፣ ዘካ በስርዓት የሚያወጡት። ስንትና ስንት ወንድሞች ናቸው ወደ ተውሂድ የሚጣሩት፣ ወደ ሱና የሚጣሩት። ከእስላም ውጭ ያሉ ሰዎች ሙስሊሙን እየተቆራመቱት ነው በየቦታው ወደ ኩፍር እየወሰዱት። የሙስሊሞቹ አለቃ ነን ብሎ መጅሊሳ የተቀመጡ ሰዎች ስም ያጠፉት ወደ ተውሂድ ጥሪ የሚያደርጉ ሰዎች ናቸው። መጀመሪያ ግን ምን ሲሉ ነበር? እኛ መጅሊሱን ከያዝነው በኋላ ሱና፣ አቂዳ፣ ተውሂድ ይወራበታል ሲሉ ነበር። ከዘቡ። አንድ ላይ በደለኞች ተሰባስቦ የሱናን ዳዕዋ ሱንዮችን ተውሂድን ማጥፋት ነው የሚፈልጉት። ለዛውም አልፎ ተርፎ መውሊድ በእስላም የተደነገገ ድንጋጌ ሶስተኛ ኢዳችን ነው ብሎ አላወጁም እንዴ? ቀደምቶቹ ቢድዓቱን ሐሰና ሲሉት የነበረው የሰራው ይስራ ያልሰራው ይተው ሲሉ ነበር የድሮዎቹ። የአሁኖቹ ደግሞ እስላም ከደነገጋቸው ድንጋጌዎች ቁርአን ላይ ከተቀመጠ ሐዲስ ላይ ከተቀመጠው አንደኛው መውሊድ ነው አሉ። ከየት ነው ያመጡት? ከኪሳቸው ከስልጣናቸው። ይሄን ነው የሚያበረታቱት እንጂ ተውሂድ ዳዋ በየክፍለ ሀገሩ እየተደረገ ነው። በየመስጂዶቹ አቂዳ፣ ሱና፣ ተውሂድ እየተነገረ ነው። ስለ ዝሙት፣ ስለ ጸያፍ ነገር፣ ስለ ወለድ፣ ሴቶች ራቁት ስለሚሄዱት ነገር፣ ቲክቶክ ላይ ወጥቶ ስለሚረብሹት ነገር ይሄን ነገር በግልጽ በየመስጊዱ ይነገራል። ሁሌ ረቃይቀል ቁሉብ፣ ሁሌ ረቃይቀል ቁሉብ፣ ሁሌ ረቃይቀል ቁሉብ፣ ረቃይቀል ቁሉብ ያስፈልጋል። አቂዳ መንሃጀ ሰለፍ ላይ ከተገባ በኋላ ቀልባችን የምናረጥብበት ነገር ያስፈልጋል። አቂዳ መንሃጀ ሰለፍ ላይ ሳይገባ ዝም ብሎ ቀልብን ማርጠብ የሱፊ ቀልብ ነው የሚሆንብህ። ዝም ብሎ ቀብር ሲያይ የሚያለቅስ ነገር ይሆንብሃል። ስለዚህ ቀልባችሁን በተውሂድ አጽኑት። من كان آخر كلامه لا إله إلا الله دخل الجنة አሉ ነብዩ عليه الصلاة والسلام። ከዱንያ ሲሰናበት لا إله إلا الله محمد رسول الله ብሎ ወደ አኺራ የሄደ ሰው ጀነት ገባ አሉ ነብዩ። እቺን لا إله إلا الله በደንብ አድርጎ መያዝ ማጽደቅ ያስፈልጋል። ተውበት ማድረግ ወደ አላህ መመለስ ያስፈልጋል። መሸወድ አያስፈልግም። መሬት እንቅጥቃጤው ሊቀጥል ይችላል። በሚመጣ ወረርሽኝ የሚሞት ሰው ሸሂድ ነው አሉ ነብዩ عليه الصلاة والسلام። من مات في الطاعون فهو شهيد አሉ ነብዩ። ጣዑን ይሄ ወረርሽኝ ወሮት ወደ አኺራ የሚሄድ ሰው ሸሂድ ነው አሉ ነብዩ፣ አቂዳ እስካለው ድረስ። እሳት የበላው ቤት የተደረመሰበት እንዲህ አይነት ሰዎች አቂዳ ካላቸው ሸሂዶች ናቸው። ስለዚህ መሬት ተንቀጠቀጠችም ባለችበት ጸናችም፣ ሰማይም እሳት አዘነበች፣ ንፋሷም ተቀይራ መጣች፣ ዝናቡም እሳት አዘነበ። ዋናው አንገብጋቢው ነገር የሚቀጥለው ሀገራችን ከተስተካከለ ዱንያ ኖርከም አልኖርከም ልትሞት ነው። ሙእሚን ደግሞ ፈሪ አይደለም፣ ለመጣ ሁሉ አይርበተበትም። ኮሮና የነበረ ጊዜ እኮ አገር ቤት ሄዶ ቁጭ ያሉ ባለሀብቶች አሉ፣ ንግዳቸውን ዘጋግቶ ሱቃቸው። ስለዚህ ሙእሚኖች ምንም ይምጣ ራሳቸውን ለአኺራ ያዘጋጃሉ እንጂ አይደናበሩም። መደናበር የለብንም። የካፊሮችን ወሬ ሰምተን ዝም ብለን በየጊዜው የሚከሰት ነገር ነው ማለት የለብንም። ትምህርቱ ሆኖን ዲን ላይ፣ አቂዳ ላይ፣ ሱና ላይ፣ ሌይል ላይ፣ ሐጅ ላይ፣ ኡምራ ላይ ልንጸና ይገባል። ዝሙት፣ ወለድ መብላት፣ ሰው ማማት፣ ዝምድና መቁረጥ፣ ድንበር መግፋት፣ ጸያፍ የሆኑ ነገሮችን ልንርቅ ይገባል። የኢማኑን፣ የአቂዳውን፣ የተውሂዱን፣ የሱና የሰላቱን አበባ አላህ እንዲያብብ ያድርገው።
جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።